አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ዛሬ ብዙዎቻችሁ የምትወዱትና የምትጠይቁት እንዲሁም ብዙዎቻችሁ የምትጠብቁት የውጭ ሀገራት ብሮች ምንዛሬ መረጃ ወደ እናንተ ይዤላችሁ ቀርቤያለሁ። እንግዲህ በዛሬው መረጃችን ብዛት ያላቸው ሀገሮች ብሮች ጭማሪ አሳይተዋል። የተወሰኑ ላይም ቅናሽ ያደረጉም አሉ። እኛም የሁሉንም ሀገራት ምንዛሬ ዋጋ ዝርዝር መረጃ እንመለከታለን። እንግዲህ ቆይታችሁን እስከ መጨረሻው ድረስ like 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 እያደረጋችሁ እንድትከታተሉ እየጋበዝን፣ ለቻናላችን አዲስ ከሆናችሁ ስለ መኪና መረጃና የቢዝነስ መረጃዎችን መከታተል ከፈለጋችሁ subscribe ማድረጋችሁን አትርሱ። ሐሳብ አስተያየታችሁን comment መስጫው ላይ አስቀምጡልን እያልን በቀጥታ ወደ መረጃው አመራን። እንግዲህ ውድ የቻናሌ ቤተሰቦች የ17 ሀገራትን የጥቁር ገበያ ምንዛሬ መረጃ ከተለያዩ website ድረገጽ ላይ ያገኘነውን መረጃ ወደ እናንተ የምናደርስ ይሆናል። በዛሬው ዕለት አንድ የአሜሪካ ዶላር 117 ብር ከ45 ሳንቲም ሲመነዘር 100 የአሜሪካ ዶላር 11745 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን በዛሬው ዕለት እንግዲህ መረጃው ይጠቁማል። ይህም ላለፉት ቀናት ከነበረበት ዋጋ የ65 ሳንቲም ጭማሪ አሳይቷል። ሌላው የቻይና ዩዋን ነው። በዛሬው ዕለት አንድ የቻይና ዩዋን 16 ብር ከ55 ሳንቲም ሲመነዘር 100 የቻይና ዩዋን 1655 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል። ሌላው የአውስትራሊያ ዶላር ነው። በዛሬው ዕለት አንድ የአውስትራሊያ ዶላር 76 ብር ከ70 ሳንቲም ሲመነዘር 100 የአውስትራሊያ ዶላር 7670 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው ቁጥር አንድ በምንዛሬ ጣራ ላይ ያለችው የኩዌት ዲናር ናት። በዛሬው ዕለት አንድ የኩዌት ዲናር 380 ብር ከ10 ሳንቲም ሲመነዘር 100 የኩዌት ዲናር 38020 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል። እንግዲህ ላለፉት ቀናት ከነበረበት የኩዌት ዲናር የ2 ብር ከ70 ሳንቲም ጭማሪ አሳይቷል። ሌላው ዩሮ ነው። በዛሬው ዕለት አንድ ዩሮ 126 ብር ከ95 ሳንቲም ሲመነዘር 100 ዩሮ 12695 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። እንግዲህ ውድ የቻናሌ ቤተሰቦች የምንናገረውና እናንተ የምትልኩት የተወሰነ ልዩነት እንዳለው ብዙዎቻችሁ comment ላይ እንደምገልጹት ማለት ነው። Comment እየገባችሁ የላካችሁትን እርስ በርስ እየተነጋገራችሁ እንድትወያዩ እንደየሁልጊዜው ለእናንተ recommend እናደርጋለን። ምክንያቱም እናንተ የላካችሁበትን ስትነግሩ እዚያ ደግሞ የሚልኩበትን ሲነግሯችሁ ጥሩ ግንኙነት ይኖራችኋል ማለት ነው። ሌላው የስዊስ ፍራንክ ነው። በዛሬው ዕለት አንድ የስዊስ ፍራንክ 134 ብር ከ95 ሳንቲም ሲመነዘር 100 የስዊስ ፍራንክ 13495 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል። ሌላው እንግዲህ ዩናይትድ አረብ ኤምሬት የዱባይ ድርሃም ነው። በዛሬው ዕለት አንድ የዱባይ ድርሃም 32 ብር ከ25 ሳንቲም ሲመነዘር 100 የዱባይ ድርሃም 3225 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል። ሌላው ፓውንድ ስተርሊንግ ነው። በዛሬው ዕለት አንድ ፓውንድ ስተርሊንግ 148 ብር ከ36 ሳንቲም ሲመነዘር 100 ፓውንድ ስተርሊንግ 14836 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል። ሌላው የቱርኮች ሊሬ ነው። በዛሬው ዕለት አንድ የቱርክ ሊሬ 3 ብር ከ90 ሳንቲም ሲመነዘር 100 የቱርክ ሊሬ 390 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል። ሌላው የኦማን ሪያል ነው። እንግዲህ የኦማን ሪያል በምንዛሬ ሶስተኛ ላይ የምትገኝ ሀገር ነች። አንድ የኦማን ሪያል 303 ብር ከ20 ሳንቲም ሲመነዘር 100 የኦማን ሪያል 30320 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የባህሬን ዲናር ነው። የባህሬን ዲናር እንግዲህ በኩዌት ዲናር በመቀጠል ሁለተኛ ደረጃ ላይ በምንዛሬ ጣራ የሚገኝ ሀገር ነው። በዛሬው ዕለት አንድ የባህሬን ዲናር 309 ብር ከ62 ሳንቲም ሲመነዘር 100 የባህሬን ዲናር 30962 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል ማለት ነው። ሌላው የኳታር ሪያል ነው። በዛሬው ዕለት አንድ የኳታር ሪያል 32 ብር ከ10 ሳንቲም ሲመነዘር 100 የኳታር ሪያል 3210 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል። ሌላው የጆርዳን ዲናር ነው። በዛሬው ዕለት አንድ የጆርዳን ዲናር 165 ብር ከ10 ሳንቲም ሲመነዘር 100 የጆርዳን ዲናር 16,510 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል። ሌላው የሳውዲ ሪያል ነው። በዛሬው ዕለት አንድ የሳውዲ ሪያል 31 ብር ከ80 ሳንቲም ሲመነዘር 100 የሳውዲ ሪያል 3180 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል። ሌላው የ Egyptian ፓውንድ ነው። በዛሬው ዕለት አንድ የ Egyptian ፓውንድ 3 ብር ከ80 ሳንቲም ሲመነዘር 100 የ Egyptian ፓውንድ 380 የኢትዮጵያ ብር በጥቁር ገበያ ሲመነዘር ውሏል። ሌላውና የመጨረሻው የካናዳ ዶላር ነው። በዛሬው ዕለት አንድ የካናዳ ዶላር 87 ብር ከ20 ሳንቲም ሲመነዘር 100 የካናዳ ዶላር 8720 የኢትዮጵያ ብር በጥቁር ገበያ ሲመነዘር መዋሉን ከተለያዩ website ድረገጽ ላይ ያገኘነውን መረጃ ወደ እናንተ አድርሰናል ማለት ነው። እንግዲህ ከእናንተ የሚጠበቀው ቪዲዮውን like like፣ share share እንድታደርጉት በአክብሮት እየጋበዝን ለቻናላችን አዲስ ከሆናችሁም subscribe ማድረጋችሁን አትርሱ። ለዛሬ ያቀረብንላችሁ መረጃ ይህን ይመስላል። እስከ ፍጻሜው አብራችሁ ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله።